ኢሎን መስክ በ2027 የዓለማችን የመጀመሪያው ትሪሊየነር ይሆናል ተብሏል። የ53 ዓመቱ ቢሊዮነር እንግዲህ በየአመቱ የሀብቱ መጠን በ110% እያደገ እንደሆነ ነው አዲስ ጥናት የሚያመለክተው። ፎርብስ ዕለታዊ የቢሊዮነሮች ስም ዝርዝር ላይ ኢሎን መስክ በ241 ቢሊዮን ዶላር የዓለማችን ቁጥር አንድ ሆኖ ተቀምጧል። ዘንድሮ የ12ኛ ክፍል መልቀቂያ ፈተና ያለፉ ተማሪዎች 5.4% ብቻ የሚሆኑት ናቸው ተብሏል። ጳጉሜ 4 2016 ትምህርት ሚኒስቴር በሰጠው መግለጫ የ12ኛ ክፍል ብሔራዊ ፈተና ከወሰዱ 684,205 ተማሪዎች መካከል 36,409 ወይም 5.4% የሚሆኑ ተማሪዎች ማለፋቸውን ያስታወቀው። በመላው ሀገሪቱ 1363 ትምህርት ቤቶች አንድም ተማሪ አለማሳለፋቸውን የተናገሩት ትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ ናቸው። የዘንድሮ ፈተና እንግዲህ በቅይጥ ማለትም በወረቀትና በኦንላይን መሰጠቱ ይታወቃል። የሶማሊያው ፕሬዚዳንት ሀሰን መሐመድ ቤጂንግ ካስተናገደችው የቻይና አፍሪካ የመሪዎች ጉባኤ በተጓዳኝ ጠቅላይ ሚኒስትር አብይ አህመድን ለማነጋገር ፈቃደኛ ሳይሆኑ ቀርተዋል መባሉን የሶማሊያ ዜና ምንጮች ናቸው የዘገቡት። ፕሬዚዳንት መሐመድ አብይን እንዲያገኛቸው የአፍሪካ ህብረት የአፍሪካ ቀንድ ልዑክ ኦባሳንጆ ያደረጉትን ጥረት ፕሬዚዳንቱ እንዳልተቀበሉት ከዲፕሎማቶች መስማቱን ነው ዘገባው የጠቀሰው። ኢትዮጵያ ከሶማሌላንድ ጋር የባህር በር ስምምነት ከተፈራረመች ወዲህ የሁለቱ ሀገራት መሪዎችም ሆኑ ውጭ ጉዳይ ሚኒስትሮች ስምምነቱ በፈጠረው ውዝግብ ዙሪያ ፊት ለፊት በመገናኘት ተወያይተው አያውቁም። የፌዴራሉ ከፍተኛ ፍርድ ቤት በኢትዮጵያ አየር መንገድ የመንገደኞች አውሮፕላን ውስጥ ሁከት ፈጥሯል ተብሎ በተጠረጠሩት በነ ጆን ዳንኤል ላይ አቃቤ ሕግ መስከረም 3 ክስ እንዲመሰርት ማዘዙን የመንግስት ዜና ምንጮች ናቸው የተናገሩት። ፍርድ ቤቱ ትዕዛዙን የሰጠው ፌዴራል ፖሊስ በተጠርጣሪዎቹ መዝገብ ዙሪያ ምርመራውን ጨርሶ ለአቃቤ ሕግ ማስረከቡን ተከትሎ ነው። አቃቤ ሕግም ለክስ መመስረቻ 5 ቀን እንዲፈቀድለት ጠይቋል። ፍርድ ቤቱ ተጠርጣሪዎቹ ያቀረቡትን የዋስትና ጥያቄም ውድቅ እንዳደረገ ነው የተዘገበው። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ዛሬ አዲስ አበባ ይገባሉ ተብሎ ይጠበቃል። እስከ ቅዳሜ በሚኖራቸው የአዲስ አበባ ቆይታ እንግዲህ የፕሪቶሪያው ግጭት ማቆም ስምምነት አተገባበር ዙሪያ ይገመግማሉ ተብሎ ይጠበቃል። ማይክ ሀመር ሁለቱ ወገኖች በግጭት ማቆም ስምምነት አተገባበር ዙሪያ ያለፈው ሐምሌ ባካሄዱት ግምገማ ላይ መገናኘታቸው ይታወሳል። በተያያዘ ዜና የትግራይ ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ የተመራ ልዑክ ነገ አዲስ አበባ እንደሚገባ የክልሉ የዜና ምንጮች ናቸው የዘገቡት። የተባበሩት መንግስታት ድርጅት እስራኤል በፍልስጤም የምታደርገውን የመሬት ወረራ ለማስቆም ዓለም አቀፉ ማህበረሰብ ጫና እንዲያደርግ ጠየቀ። ጦርነቱ ከጀመረ በኋላ እንግዲህ እስራኤል በፍልስጤም የምታደርገው የመሬት ወረራ ጨምሯል ነው የተባለው። የዩክሬን ጦር በሚከዱ ወታደሮች ቁጥር መጨመር ችግር ላይ እንደሚገኝ ተነገረ። በ2024 የመጀመሪያ ወራት ብቻ ከውጊያ ቦታዎች የጠፉ 19 ሺህ ወታደሮች በሀገር ክህደት ክስ ተከፍቶባቸዋል። ወታደሮቹ 2 ዓመት ተኩል በቆየው ጦርነት በመሰላቸታቸው የውጊያ ተነሳሽነታቸው ቀንሷል ነው የተባለው። ዋዜማ። የጅቡቲ ውጭ ጉዳይ ሚኒስትር መሐመድ የሱፍ ለኢትዮጵያ ያቀረብነው አማራጭ ሀሳብ በሰሜናዊ ጅቡቲ የሚገኘውን ታጁራ ወደብ በጋራ ማስተዳደርን የሚመለከት ነው በሚል ጋዜጣዊ መግለጫ ሰጥተዋል። ዛሬ ዩሱፍ የጅቡቲ አማራጭ ሀሳብ ታጁራ ወደብን ለኢትዮጵያ ሙሉ በሙሉ ለማስተላለፍ ወይም ለመሸጥ አይደለም ሲሉ ማብራሪያ ሰጥተዋል። ህወሓት የትግራይ ጊዜያዊ አስተዳደር 26 አባሎችንና አመራሮችን በአላቸው የፖለቲካ አቋም ምክንያት ለይቶ አስሮብኛል ሲል ክስ አቅርቧል። ሂዩማን ራይትስ ዎች መንግስት በቅርቡ ከእስር የለቀቃቸው ሰባት የኦሮሞ ነጻነት ግንባር አመራሮችን በአስቸኳይና በበቂ ሁኔታ እንዲክስ ጠይቀዋል። ድርጅቱ ተቃዋሚ ፖለቲከኞቹ ለእስር የተዳረጉበትና ለረዥም ጊዜ ክስ ሳይመሰረትባቸው በእስር ላይ የቆዩበት ሁኔታ እስካሁን ግልጽ እንዳልሆነም ተረድቷል። የትግራይ ኃይሎች ማስጠንቀቂያ። አቶ ጌታቸው ረዳ ከኤርትራ መንግስት ባለስልጣናት ጋር መገናኘታቸውን የህወሓት ሊቀመንበር ዶክተር ደብረጽዮን ይፋ አድርገዋል። ግንኙነቱ በህወሓት ስራ አስፈጻሚ ውሳኔ መሰረት የተደረገ እንደነበር የገለጹት ሊቀመንበሩ ስለተደረገው ግንኙነትም የፌዴራሉ መንግስት እንዲያውቅ መደረጉንም ነው የገለጹት። የኢትዮጵያ መከላከያ ሰራዊት በክህደት ወንጀል የጥፋተኝነት ውሳኔ ተላልፎባቸው በእስር ላይ የነበሩ 178 የትግራይ ተወላጅ ወታደሮች በይቅርታ መለቀቃቸውን ዛሬ አስታወቀ። ወታደሮቹ በፈጸሙት ወንጀል ተጸጽተው ለመንግስት የይቅርታ ቦርድ የይቅርታ ጥያቄ ማቅረባቸውን ተገልጿል። ናይጄሪያ ዜጎች የተጸለየበት በሚል የሚሸጠውን ተአምራዊ ውሃ እንዳይጠቀሙ አሳሰበች። የሀገሪቱ የመድኃኒት ቁጥጥር ባለስልጣን የታሸገ ውሃው መካን ሴቶችን ያስወልዳል በሚል በሐሰት ለገበያ እየቀረበ ነው ተብሏል። አሜሪካውያን በክሪፕቶ ከረንሲ ምክንያት ከ5 ቢሊዮን ዶላር በላይ መዘረፋቸው ተገለጸ። ገንዘብ መንታፊዎቹ social media ን ተጠቅመው ነው ዘረፋውን የፈጸሙት የተባለው። ኤፍቢአይ አሜሪካውያን ራሳቸውን ከመንታፊዎች እንዲጠብቁ ሲል አሳስበዋል። የአሜሪካ ውጭ ጉዳይ ሚኒስትር ብሊንከን ራሻ ከኢራን ሚሳይሎችን መቀበሏን ተናገሩ። የአሜሪካ ውጭ ጉዳይ ሚኒስትር ብሊንከን የኢራንና የራሽያ ትብብር የአውሮፓንም ደህንነት ስጋት ላይ ጥለዋል ብለዋል።